ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ኢትዮጵያ ከጥቂት ወራት በኋላ የኒውክሌር ኃይል ማመንጫ ግንባታ እንደምትጀምር ጠቅላይ ሚኒስትር አብይ አህመድ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም ይፋ አድርገዋል። የኃይል ማመንጫው የታላቁ የህዳሴ ግድብን የሚስተካከል ነው ያሉት ጠቅላይ ሚኒስትሩ ለሰላማዊ ዓላማ ብቻ የሚውል እንደሆነም ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት መንግስታቸው በሚቀጥሉት 6 ዓመታት ሊሰራቸው ያቀዳቸውን የ30 ቢሊዮን ዶላር የሚጠይቁ ግዙፍ ፕሮጀክቶች ይፋ ባደረጉበት ወቅትም ነው። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን እንደምን ቆያችሁን? ለመሆኑ ኢትዮጵያ ልትገነባ ያቀደችው የኒውክሌር ኃይል ማመንጫ ምንድን ነው? በዛሬው መሰናዷችን የምንዳስሰው ጉዳይ ይሆናል። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን እስከ መጨረሻው አብራችሁን እንድትሆኑ እንጋብዛለን። ጠቅላይ ሚኒስትሩ ስለ ኒውክሌር ኃይል ማመንጫው ዝርዝር መረጃ ባይሰጡም የኒውክሌር ኃይል ማመንጫው የመገንባት እቅድ ለኢትዮጵያ አዲስ ነገርም አይደለም። የካቲት መጨረሻ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመምጣቱ ከአንድ ወር ገደማ በፊት የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ሲያደርጉ ከወቅቱ የውጭ ጉዳይ ሚኒስተር ዶክተር ወርቅነህ ገበየሁ ጋር በኒውክሌር መርሃ ግብርና በሌሎች ጉዳዮች ላይ መስማማታቸውም ተዘግቧል። በ2011 ዓ.ም የአገር ውስጥ መገናኛ ብዙሃን የኢኖቬሽንና ቴክኖሎጂ ሚኒስቴር ባለስልጣናትን ዋቢ አድርገው ኢትዮጵያ በሁለት ምዕራፍ የተከፈለ የኒውክሌር ኃይል ማዕከልና ማብላያ ጣቢያ ልትገነባ መሆኑንም ዘግቧል። ለግብርናና ለጤና ዘርፎች ይሆናል የተባለው የኒውክሌር ኃይል ማመንጫ ለመገንባት ተጨባጭ እርምጃዎች ተወስደው የነበረ ሲሆን በ2012 ዓ.ም ኢትዮጵያና ሩሲያ የኒውክሌር ስምምነትን ተፈራርመዋል። የዚህ ስምምነት ቀጣይ አካል ነው የተባለው የኒውክሌር ፍኖተ ካርታ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላና የሩሲያ አቶሚክ ኃይል ኮርፖሬሽን ሮሳቶም በ2015 ዓ.ም ሁለተኛ ፍኖተ ካርታ ደግሞ በ2017 ዓ.ም መፈራረማቸውንም አስታውቀዋል። የመንግስት ባለስልጣናት ኢትዮጵያ ለመገንባት ዘግይታለች ስለሚሉት የኒውክሌር ኃይል ማመንጫ እስካሁን ዝርዝር መረጃም አላወጡም። ይሁን እንጂ የዓለም የአቶሚክ ኢነርጂ ኤጀንሲ ዳይሬክተር ባለፉት ጥቂት ዓመታት ከአንዴም ሁለት ጊዜ ስለ ኒውክሌር ኃይል ከጠቅላይ ሚኒስትር አብይ ጋርም ተነጋግረዋል። ለመሆኑ ግን የኒውክሌር ኃይል ምንድን ነው? የኒውክሌር ኃይል ከከሰል አሊያም ከጋዝ እንደሚወጣ ኃይል ተመሳሳይነት አለው። ነገር ግን ሳይንሱና የማምረቻ መንገዱ ለየቅል ነው። የኒውክሌር ኃይል መመስረቱ ሰውን ጨምሮ ሁሉም ቁስ የተገነባበት አተምም ነው። ባጭሩ የኒውክሌር ኃይል አተሞች ለሁለትና ከዚያ በላይ ተሰባብረው ኒውክለስ ሲብላሉ የሚለቁት ኃይልም ነው። በመላው ዓለም ኒውክሌር በማብላላት የኤሌክትሪክ ኃይል ማመንጨት የተለመደ መንገድ ሲሆን ተሰባብረው የተብላሉት አተሞች በሚለቁት ሙቀት የሚፈላ ውሃ እንፋሎትን በመፍጠር ተርባይኖችንና ጀነሬተሮችን በማንቀሳቀስ ኤሌክትሪክ ይመረታል። የኒውክሌር ኃይል ማመንጫ ጣቢያ nuclear plant አብላልቶ ሙቀት ለማምረት ዩራኒየም 235 የተባለውን ንጥረ ነገር እንደ ነዳጅም ይጠቀማል። ጣቢያው በውስጡም የኒውክሌር ማብሪያዎችና ሌሎች መሳሪያዎችን የያዘም ነው። ታዲያ ለምን ተመራጭ ሆነ? ስጋቱስ ምንድን ነው? የኒውክሌር ኃይል እንደ ሌሎቹ ታዳሽ ኃይሎች ሳይሆን በቀን ለ24 ሰዓት አየር ንብረት ሁኔታ ሳይበግረው ኃይል ማመንጨትን ይችላል። በአውሮፓውያኑ በ1950ዎቹ አገራት የኒውክሌር ኃይል ማመንጫ ጣቢያዎችን ሲያቋቁሙ የኒውክሌር ኃይል በሚሰጠው ያልተገደበ አቅም ላይ አይናቸውንም ጥለውበታል። በ1 ኪሎ ግራም ዩራኒየም የሚመረት የኒውክሌር ኃይል በከሰል ከሚመረተው ኃይል በ20,000 እጥፍ የሚበልጥ ኃይል መሆኑን የዓለም የወደፊት የኃይል ምንጭ እንዲባል አስችሎትም ነበር። ዝቅተኛ ካርቦን ልቀት ያለው የኒውክሌር ኃይል የኃይል ፍላጎትን ለማሟላት በተለይም ከሌሎች ታዳሽ ኃይሎች በበለጠ ተጨባጭ ሆኖም ይታያል። አስተማማኝ መሆኑን ተመራጭ እንዲሆን ያስቻለው ሲሆን በተለይ አዲስ ትውልድ የሚባሉት የኒውክሌር ማመንጫ ጣቢያዎች ከከሰል አሊያም ከጋዝ ማመንጫ ጣቢያዎች በበለጠ እስከ 80 ዓመት መስራት የሚችሉም ናቸው። ነገር ግን ይህ ቴክኖሎጂ የተጣለበት አይኖችን ወደ ስጋት ለመቀየር ጥቂት አስርት ዓመታትን ብቻም ነበር የፈጀው። በአውሮፓውያኑ 1986 የተከሰተው የቼርኖቤል ኒውክሌር ኃይል ማመንጫ ጣቢያ ላይ የደረሰው አደጋ በመላው አውሮፓ የሬዲዮ አክቲቭ ብክለት ማሰራጨቱ በፍርሃት እንዲታይም አድርጎታል። በአውሮፓውያኑ 2011 የጃፓኑ ፉኩሺማ ማመንጫ አደጋ ደግሞ በነበረው ፍርሃት ላይ የተጨመረ ሌላ ስጋት ሲሆን፣ ጃፓንና ጀርመንን ጨምሮ በርካታ ሀገራት ጣቢያዎችን ዘግተው ወደ ሌሎች የኃይል ምንጮች ፊታቸውን እንዲያዞሩም አድርገዋል። የደህንነት፣ የዋጋ እንዲሁም ከማመንጫው የሚወጣው የተበከለ ዝቃጭ የት ይገባል የሚል ስጋት የኃይል አብዮት በተባለው የኒውክሌር ኃይል ላይ የነበረውን ተነሳሽነት ላይ ውሃ የቸለሰ ምክንያቶችም ናቸው። በዚህም የተነሳ እንደ ዓለም አቶሚክ ኃይል ኤጀንሲ መረጃ ከ2011 እስከ 2020 ባሉ ዓመታት ብቻ በመላው ዓለም 49 ጊጋዋት ኃይልም ታጥቷል። ይሁን እንጂ በተለይም ከቅርብ ዓመታት ወዲህ የኒውክሌር ኃይልን ዳግም ለመመለስ ጥረቶች የተጀመሩ ሲሆን፣ እንደ ማይክሮሶፍት፣ ጉግል እና አማዞን የመሰሉ የዓለማችን ግዙፍ የቴክኖሎጂ ተቋማት ይህንን ኃይል ለማልማት በጀት መድበዋል። የትኞቹ የአፍሪካ ሀገራት የኒውክሌር ኃይልን ያመነጫሉ? ከዓለም ከፍተኛ የኒውክሌር ኃይል በማምረት ቀዳሚ አገር አሜሪካ ስትሆን የኒውክሌር ኃይል ከአጠቃላይ የኃይል አቅርቦቷ 19 በመቶንም ይሸፍናል። ፈረንሳይ ከቻይና በመቀጠል የዓለም ሶስተኛዋ ከፍተኛ ኒውክሌር ኃይል አምራች ስትሆን በአጠቃላይ የኃይል አቅርቦቷ 67% በላይ ኃይሏን ከኒውክሌር ኃይል በማግኘት ቀዳሚዋ አገርም ናት። ከአቶሚክ ኃይል ኤጀንሲ የተገኘ መረጃ እንደሚያሳየው አሁን ላይ 33 የሚሆኑ ሀገራት የኒውክሌር ኃይል ማመንጫም አላቸው። የኒውክሌር ኃይል ስምምነት ከኢትዮጵያ ጋር የተፈራረመችው ሩሲያም የዓለም አራተኛው ኒውክሌር ኃይል አምራች ሀገር ስትሆን 26 ማብላያ ጣቢያዎችም አሏት። ከ70% በላይ የሚሆነው የዓለም የኒውክሌር ኃይል የሚያመነጨው በአምስት ሀገራት ውስጥም ነው። ከዓለም ዝቅተኛ የኃይል አቅርቦት ያላት አህጉር አፍሪካ ክፍተቱን ለመሙላት ወደ ኒውክሌር ኃይል እየተራመደችም ይመስላል። ደቡብ አፍሪካ የአገሪቱ የመጀመሪያ የኒውክሌር ኃይል ማመንጫ ያላት ሀገር ስትሆን ሁለት ጣቢያዎችም አሏት። ግብጽ ሁለተኛ አፍሪካ ሀገር ለመሆን በሜዲትራኒያን ባህር አቅራቢያ ኤልዳባ በተባለ አካባቢ 4.8 ጊጋዋት የሚያመነጭ የኒውክሌር ኃይል ማመንጫ ጣቢያ እየገነባችም ነው። የኒውክሌር ጣቢያ ለመገንባትም ከኢትዮጵያ ጋር የተፈራረመው የሩሲያ መንግስታዊ ድርጅት ሮሳቶም ግንባታውን እያካሄደ ሲሆን ጣቢያውን ለ10 ዓመታት እንደሚያስተዳድርም ዘገባዎችም ያመለክታሉ። በአፍሪካ እያደገ ያለው የሩሲያ ተሳትፎ በርካታ ሀገራት የኒውክሌር ኃይል ማመንጫዎችን ለመገንባት ዝንባሌ እንዲያድርባቸው እያደረገም ይመስላል። የሩሲያ አቶሚክ ኃይል ኮርፖሬሽን ሮሳቶም በቅርብ ዓመታት ለናይጄሪያና ለሱዳን ኒውክሌር ኃይል ልማት እቅድ መንደፉንም ተዘግቧል። በሚቀጥሉት 5 ዓመታት እንደ ጋና፣ ኡጋንዳ፣ ኬንያና ሞሮኮ ያሉ ሀገራት የኒውክሌር የኃይል ማመንጫ ጣቢያ ይገነባሉ ተብሎም ይጠበቃል። ኒውክሌር ለአፍሪካ የተባለ ተሟጋች ድርጅት መስራች የሆኑት ሬምፔስ ሙቶምቢኒ ኢንዱስትሪያቸውን ለማሳደግ ለአፍሪካ ሀገራት ኒውክሌር ፍሰቱን መፍትሄ ነው ብሎም ያምናሉ። ምንም እንኳን ከዚህ ኃይል የሚገኘው ጥቅም ከፍተኛ ቢሆንም ጣቢያውን ለመገንባት ግን ዳጎስ ያለ ገንዘብም ይጠይቃሉ። ለዚህም ይመስላል በአፍሪካ አንድ ብቻ የኒውክሌር ኃይል ማመንጫ በደቡብ አፍሪካም የተገነባው። የኢትዮጵያን የኒውክሌር ኃይል ማመንጫ መጪውን የሩሲያ አቶሚክ ኃይል ኮርፖሬሽን እንዲሸፍን አሊያም ከሩሲያ ባንኮች ብድር ለማግኘት ንግግሮች እየተካሄደ መሆኑን የአገር ውስጥ መገናኛ ብዙሃን ዘግበዋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን እንዲሁም ተመሳሳይ ፕሮግራሞችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እየጋበዝን በቀጣዩ ስራችን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እንዲሆንላችሁ እንመኛለን።